ሰላም ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ያለሁ እግዚአብሔር ይመስገን ሰላም ነኝ። እንደተለመደው በአዲስ ነገር ከች በች ብዬላችኋለሁ። የማሳያችሁ ነገሮች ትንንሽ ነገሮችን ቢሆኑ መቼም የእውቀት ትንሽ የለውም እና ካለኝ ነገር ላካፍላችሁ ቤተሰቦቼ። መልካምነት ለራስ ነውና መልካም ብናደርግ ጥሩ ነው። ምክንያቱም መልካምነት አይከፈልበትም፣ ዋጋም አይወጣበትም። መልካም ስንሆን መልካም ሰው እናገኛለን። ዛሬ ይዤላችሁ የመጣሁት ምንድን ነውና ምን የሚያደርግ ነው የሚለውን ትላንት አልለቀኩም፣ እርግጠኛ ትናንትና፣ ይቅርታ፣ ትናንት አልለቀኩኝም። ከትናንት ወዲያ ዕለት ስልካችን message ሲላክልን በ colorful ምጥ በጩኸት ድምጽ በሌለው በ color ብቻ የምናይበትን አስገራሚ application አሳይቻችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት እንደተለመደው application ነው፣ ግን ምርጥና አሪፍ የሆነ application ነው። ለምሳሌ አንድ ሰው ስልካችንን ወስዶ ለተለያዩ ነገሮች ቢጠቀምበት፣ ቢጽፍበት፣ ስለኛ መጥፎ መጥፎ ነገሮች ቢጽፍበት፣ እሱ ግን ያንን የጻፈውን አጥፍቶታል። እኛ ግን እምኑ ጋር ገብተን እንዴት አድርገን የምናገኘው፣ ስልካችንን ማን እንደነካው፣ ማን እንደተጠቀምበትን የምናውቅበትን application አሳያችኋለሁ ቤተሰቦቼ። በቅድሚያ ግን ለቻናሌ አዲስ ከሆናችሁ ኢትዮጵያ ቻናል ለኢትዮጵያ ቻናል ለኢትዮጵያ ዩቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በመቀጠል የደውል ምልክቷን በመጫን አዳዲስ ነገሮች በምለቅበት ጊዜ በፍጥነት እንዲደርሳችሁ on all notification አድርጉ። ዛሬ ምርጥና wow የሆነ application ይዤላችሁ መጥቻለሁ። ምንም አይፈጅም፣ password አይጠይቅም፣ ኢሜል ምናምን አይጠይቅም። ቀላልና አሪፍ application ኗን simple ከ Play Store ኣችን ውስጥ ካወረድን በኋላ በቀላሉ setting ኦችን ማስተካከል ብቻ ነው የሚጠበቅብን። Wow፣ በጣም ትወዱታላችሁ። እኔ ወድጄዋለሁ። አሪፍ ነው። ምክንያቱም ስልኬን ጥየው ሊሄድ ይችላለሁኝ፣ ለሰው ልሰጠው እችላለሁ። ለምሳሌ ስልክ ልደውልበት ብሎ አንድ ሰው ቢወስድብኝ ስልኬን፣ ያ ሰው ምናልባት ለተንኮል አስቦ ሊጠቀምበት ስለሚችል እንዴት አድርጎ ምንድን ነው የተጠቀምበት፣ ምንድን ነው ያየው የኔንስ ነገር የሚለውን በደንብ የማሳያችሁ ይሆናል። ተከታተሉ። በቀጥታ ወደ Play Store ኣችን ውስጥ እንሄዳለን። Play Store ኣችን ውስጥ ከሄድን ቤተሰቦች እዚህ ጋር ጥንቃቄ አድርጉ። በጣም ብዙዎች አይቻለሁኝ ዩቲዩብ ላይ እየሰሩት፣ በጣም ብዙዎች የሰሩት ምን የሚል መሰላችሁ? ስሙን የጻፉት speak voice notification የሚል ነው። እሱ ግን አይሰራም። እሱ አይሰራም። ይሄ የሚሰራልን ምን የሚል application ነው የሚለውን አሳያችኋለሁ። በጣም ምርጥ ነው፣ ትወዱታላችሁ። Type Keeper፣ ያው እኔ ቅድም ስለጻፍኩት ስጽፈው እንትን ስላለኝ እኔ ቅድም ስላወረድኩትኝ በጣም ምርጥ ነው፣ ይሰራል። Type Keeper እንደ አራት ማዕዘን box ሆና ውስጧ I ያለባት ነች። ቤተሰቦችን ለድምፄ ማቆራረጥና ድምፄ አንዴ እንደ ወንድ አንዴ እንደ ሴት ለሚሆነው በጣም ይቅርታ የጠየኩ ጉንፋን ስለያዘኝ ነው። በጣም ይቅርታ ጠይቃለሁኝ። ለቀረጻው ድምፄ ትንሽ ያስቸግራል እና አሁን ከዚህ እንወጣለን። Application ኗን ከፍተውልን አውርደናል already ከ Play Store ኣችን ውስጥ። እውነት ቤተሰቦቼ በጣም wow የሆነች application ናት። በጣም ምርጥ፣ በጣም ምርጥ ምርጥ። ምንድን ነው application ኣችን? እስኪ ስንት ሰው download እንዳደረገው መጀመሪያ እንየው application ኑን። በጣም ብዙ ሰው፣ እርግጠኛ ነኝ በጣም ብዙ ሰው እየተጠቀመበት ነው። Review የሚያየው ሰው ራሱ በቀን ውስጥ እንግዲህ እንደምታዩት 862 ይላል። እዚህ ጋር ከ100,000 በላይ ሰው download አድርጎ እየተጠቀመበት ነው ማለት ነው። ይሄ ማለት በጣም useful የሆነ application ነው ማለት ነው። ምክንያቱም ማን ነው ስልካችንን የነካው፣ ማን የተጠቀመበት፣ ያ ሰውስ ስልካችንን ጥለነው ሄደ፣ ማን የተጠቀመበት፣ ያ ሰውስ ምን ተጠቅሞበት፣ ምንድን ነው የጻፈበት የሚለውን በዚህ አጋጣሚ የምናውቅበት መልካምና ምርጥ application ነው። Wow! ወደ ቀጥታ ወደ application ኣችን እንሂድ። Application ኣችንን okay ብለን ከ screen ኣችን ላይ እንከፍታለን። እዚህ ጋር እንደምታዩት stop monitor battery use ነው የሚለው፣ allow ነው የሚለው። እዚህ ጋም ፍቃድ ስጡት ነው የሚለው ለ application ኑ ቦታ allow እንለዋለን።
እዚህ ጋር እንደምታዩት introduce one welcome Type Keeper ይላል። እንኳን ደህና መጣችሁ ነው የሚለው። Next እንለዋለን። ሁለተኛው usage step ኦቹን በመሰረቱ እዚህ ጋር step by step እያሳየን ነው። እያንዳንዶቹ ከፈለጋችሁ step ኡ ምንድን ነው የሚጠቅመው፣ ለምንድን ነው የሚለውን እዚህ ጋር እንደምታዩት ማንበብ ትችላላችሁ። መጨረሻ ላይ tap to next to connect introduction ይላል። ይሄንን ማንበብ ትችላላችሁ አስፈላጊ ከሆነ። እኔ ግን አንብቤዋለሁኝ፣ ግን ምንም አይነት አስፈላጊ ነገር ስለሌለው ያን ያክል አይደለም። አስፈላጊ ነገሮቹ ምንድን ነው ከዚህ ውስጥ ብትሉኝ፣ ከጽሁፎቹ ውስጥ አስፈላጊ ነገሩ ለምሳሌ እኛ ኢሜላችን ውስጥ የሆነ ድብቅ ነገር አስቀምጠን፣ ለምሳሌ document ሊሆን ይችላል፣ የተለያዩ ነገሮችን በስልካችን ኮፒ አርገን አስቀምጠን ይሆናል። ወይም ቅጂ ለምሳሌ የሆነ ሰው record አርገን ወይም record የተደረገን ነገር ኮፒ አርገን አስቀምጠን ከሆነ ያንን ለማየትም ይጠቅመናል። ያንን ለማየት ይጠቅመናል ማለት ነው። ያንን ሰው አይቶት ይሆን አላየሆን ወይስ ካየውስ ምን አድርጎት ይሆን የሚለውን የምናይ ይሆናል። እዚህ ጋርም አሁንም next ብለን እንሄዳለን። እዚህ ጋር ሶስተኛው ምንድን ነው የሚለን? Enable accessibility service ነው የሚለው። እዚች ጋር እንደምታዋት ይችን በቀይ accessibility setting ነው የሚለው። በቀጥታ ወደ setting እንዲወስደን አንዴ okay እንላታለን። ይችን እዚህ ከመጣም በኋላ ምንድን ነው ያው accessibility ው application ኑን ግዴታ መፍቀድ on ማድረግ ስላለብን ነው። እዚህ ጋር application ውስጥ ገባና እንደምታዩት እዚህ ጋር off ነው። Type Keeper's accessible services off ነው የሚለው። እዚህ ጋር okay ለውና እንዴ የመጀመሪያውን on አድርገዋለሁ፣ allow እለዋለሁ። ምክንያቱም ግዴታ ፍቃድ መስጠት ስላለብኝ ነው ለ application ኑ። Wow፣ ከዛ ከጨረሳችሁ በኋላ ከ setting ውስጥ እዚህ ጋር መጣችሁ everything looks for fine now, taps done to finishes with introduction። Introduction ኑን በደንብ አስተካክላችሁ ከጨረሳችሁ በኋላ፣ እንትኑ application ኑ ጠቃሚ ሆኖ አግኝታችሁት ሁሉንም አስተካክላችሁ ከጨረሳችሁ በኋላ ጨርሰናል done በሉ ነው የሚለው። እችን done እንላታለን። አሁን ቤተሰቦቼ እንግዲህ እዚህ ጋር text typing ይላል። የመጀመሪያው ላይ ሰው የጻፈበትን የምናገኘው እዚህ ጋር ነው። አሁን እዚህ ጋር ነው ትልቁ ጨዋታው፣ እዚህ ጋር ነው ቤተሰቦቼ። ሰው በእኛ ስልክ ጽፎልን ከሆነ፣ እኔ ለምሳሌ የተለያዩ ሰዎች በዋትሳፕ አሁን በራሳቸው ስልክ እየጻፉልኝ ነው። በዚሁ ተመሳሳይ የኔን ስልክ ወስደው እነሱ ጽፈውበት ከሆነ እዚህ ውስጥ ነው የማገኘው። Type Keeper የሚለው application ውስጥ on ስለው እዚህ ውስጥ አግኘዋለሁ። እዚህ ጋር ደግሞ click የሚለው ለምሳሌ ኮፒ ያረጋችሁትን document ወይም file ከ Chrome ውስጥ ይሁን ከተለያዩ ከኢሜይላችሁ ውስጥ ይሁን ከማንኛውም እንትን ውስጥ ኮፒ ያደረጋችሁትን ሰው ምን አድርጎ ለምንስ ወስዶት ይሆን የሚለውን የምታገኙበት እዚች ጋችን የ copy ምልክቷን ስትጫኑ ነው። አሁን ጨርሰናል ቤተሰቦቼ። ከዚህ እንውጣና እስኪ ለምሳሌ ዋትሳፕ ላይ እንግዲህ እንደምታዩት ዋትሳፕ ላይ group እንትን እያልኩኝ ነው። እስቲ አሁን ልየው። ለምሳሌ እቺ ጓደኛዬ የሆነ ነገር ጽፋልኛለች። የኔን ስልክ ሰው እንደወሰደው ብል አድርጋችሁ አስቡ። ለምሳሌ አንዷ ጓደኛዬ የኔን ስልክ ወስደዋለች ልበላችሁና ወይም እንዳስቀመጥኩት ትቼው ሄጄ ወስዳ ምን ተጠቅማበት ምን እንደጻፈችበት ላሳያችሁ። እዚህ ውስጥ ልግባና ዋትሳፕ ውስጥ ልግባና ዝም ብዬ አሁን እሱ ነው እኔ ሳልገባም ቢሆንም እስቲ እሷ ጓደኛ እየጻፈችልኝን ለምሳሌ ሌዮ application ውስጥ ገብቼ ምን እንደጻፈችልኝ ሌዮ። መጀመሪያ ለአንድ ሰው በሌላ ስልክ ላሳያችሁ፣ በሌላ ስልክ ላሳያችሁና ለምሳሌ ኢሞ ውስጥ ገብቼ ኢሞ ውስጥ ልግባና አንድ ስልክ አንድ ጽሁፍ ዝም ብዬ ልጻፍና ላሳያችሁ። ትክክል ይሰራል ወይ አይሰራም ወይ ላላችሁ ስለምትሉኝ ላሳያችሁ እስቲ ትክክል መሆኑን። ጣብ አንድ ቀረጻውን ላቁሞና ላሳያችሁ መስራትና ለመስራቱ ማለት ቤተሰቦቼ። አሁን እንደምታዩት ከአንድ ጓደኛዬ ስልክ ወስጄ ጽፌያለሁ። እዚህ ጋር አሁን እንደምታዩት ይሄንን ዝም ብዬ እናንተን ለማሳየት ያክል ጽፌላችኋለሁ። እስኪ ከዚህ ልውጣና ከኢሞ ልውጣና እዚች application ኗ ውስጥ ሊያት ማን እንደጻፈልኝ ምን እንትን እንዳለ። Okay፣ የሆነ wrong የሆነ፣ ቆይ ይቅርታ፣ አንድ የቀረጻውን ላቁመና አላሳያችሁ በደንብ ማለት ነው። ይቅርታ ቤተሰቦቼ፣ ትክክለኛውን ለማሳየት ስል ነው ቀረጻውን በመካከል ያቋረጥኩትኝ። አሁን መስራትና ለመስራቱ ምክንያቱም ለምን የማይሰራ ነገር መልቀቅ ስለሌለብን እውነተኛውን ነው ማሳየት ያለብን። ለምሳሌ በዚህ በጓደኛዬ ስልክ እኔ የጓደኛዬን ስልክ ወስጃለሁ ልበላችሁ፣ ወይም የኔን ስልክ ሌላ ሰው ወስዶታል ልበላችሁ። እኔ በጓደኛዬ ስልክ፣ ጓደኛዬ ለምሳሌ የለችም ቤት ውስጥ፣ እኔ የፈለገኝን ነገር ጽፌያለሁኝ፣ የፈለገኝን ነገር እንትን ብያለሁ በጓደኛዬ ስልክ። በቃ ግን አጥፍቼዋለሁ። የሚገርማችሁ ከእሷ ጋር አጥፍቼዋለሁኝ፣ ከእሷ ስልክ ማለት ነው አጥፍቼዋለሁ። ያ ሰው ስልካችንን ነክቶት አልነካው እንደሆነ የምናውቅበት Typing Keeper በሚለው application ነው። አሁን ላሳያችሁ ምን እንደጻፍኩኝ በእሷ ማለት ነው። እና እዚህ application ኑ ላይ መንጣት አለመንጣቱን በትክክል ላረጋግጥላችሁ እዚህ application ኑን okay እለዋለሁ። ይሄው እንደምታዩት ኢሞ ብሎ ከላይ ጽፎ ሰላም ብዬ ነው የጻፍኩላት ማለት ነው፣ ለጓደኛዬ ማለት ነው። ለጓደኛዬ ሰላም ብዬ ነው የጻፍኩላት። ምንድን ነው መሰላችሁ ቤተሰቦች፣ ይሄ በትክክል ይሰራል application ኑ። ግን ምንድን ነው መሰላችሁ ቤተሰቦች፣ ስልካችንን ማን እንደነካውና ምን ነክተውስ ምን እንዳደረጉት ስልካችንን የምናውቅበት ምርጥና ቀላል application ነው። ቀላል ዘዴ፣ በጣም ትወዱታላችሁ ቤተሰቦቼ። Wow፣ እኔ በጣም ነው የወደድኩት። ምክንያቱም ስልኬን ጥየው ሲሄድ፣ ስልኬን ለምሳሌ ሰው ሊደውልበት ብሎ ቢወስደው እኔን የሚገልጹ information ኖች በጣም ብዙ ነገሮች አሉ ስልኬ ውስጥ። ከዛ እነዛንስ ወስዶ ምን አድርጓል፣ ስልኬ ላይስ ምን እያደረገ ነበረ የሚለውን የምናውቅበት በቀላል ዘዴ ይሄን application ተጠቅሜያለሁ። እናንተም ተጠቀሙበት ቤተሰቦቼ፣ እንደምትወዱት በጣም በጣም እርግጠኛ ነኝ። ከወደዳችሁት like እና share እንዲሁም comment አድርጉ። Subscribe ማድረጋችሁንም እንዳትረሱ። በሌላ ጊዜ እስከምንገናኝ ቤተሰቦቼ ሰላም ሁኑ። ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላምና ፍቅርን ያብዛልን። እውነት ለሀገራችን ለኢትዮጵያ ሰላሙን ፍቅሩን ያብዛልን። ፍቅር ፍቅር ነው ያጣነውና ፍቅር ያብዛልን። ሰው መሆን አቅቶናልና ሰው መሆን ይስጠን ፈጣሪ። ሰላማችሁ ይብዛ። መልካም ምሽት ቤተሰቦቼ።